ሰላም ጤና ይስጥልኝ። የፈንታዬ ጎንደሬዋ ቲዩብ ተከታታዮች በሙሉ ሰላማችሁ ብዝዝት ይበልልኝ በያላችሁበት። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ፍቅር፣ ፈጣሪ ይመስገን። እኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛ። እኔ ጋር ሰላም የበዛው ለእናንተም ሰላማችሁ ብዝዝት ይበልልኝ በያላችሁበት። Like፣ subscribe እያደረጋችሁ ቤተሰብ ሁኑ ውዶችዬ። ስናጠፋም እየመከራችሁን ስናለማም እያሞገሳችሁን አብራችሁን እጅ ለእጅ ተጓዙላችኋለሁ እና ዛሬ ደግሞ የሆነ ነገር ላካፍላችሁ ወድጄ ነው ማለት ነው ወደ እናንተ ያመጣሁላችሁ። በብዙን ጊዜ እኔ በምተኛበት እንደዚህ مكيف ይቃጠላል፣ የተቀረ ደግሞ መብራት ምናምን በጣም በተለያየ ነገር ይቃጠላል። ግን እግዚአብሔር ይመስገን እኔ ደህና ነኝ፣ ምንም የምሆነው ነገር የለም። እህቶቼ ጸሎት አድርጉልኝ። ለተወሰነ ጊዜ ነው ሳውዲ የምቀመጠው። ፈጣሪ በሰላም እንዲወጣ ጸልዩልኝ ማለት ነው። እና ዛሬ ደግሞ ትንሽ እያጋጠመ ነገር ልንገራችሁ ማለት ነው። ተኝቼ ነበረ። ተኝቼ እያለሁኝ ልጆቹ መጡና ይንጫጫሉ። ምንድነው ምንድነው ብዬ ዝም አልኳቸው። ከዛ መኝታ ቤት የመጡና እንትን እንትን ይሸታል፣ ይሄ ምንድን ነበረ كهرب كهرب ይሸታል፣ كهرب كهرب ይሸታል አሉ። እንዴ እኔ እንጃ አልኩና ከዛ የኔ مكيف መጡና አዩት። ከዛ ሲያዩት ምንም ነገር የለም። ከዛ እነሱ ሲጮሁብኝ እኔ አንዴ ተኝቼ ከሰው ከቀሰቀሰኝ በቃ ሁለተኛ እንቅልፍ ስለማይዘኝ ብዬ ተነሳሁኝ። ከዛ ተነስቼ ቤት አጽድቼ ምናምን ካጸደው የተወሰነ ጊዜ በኋላ ምግብ ቤት እያጸደው ከዛ የሆነ የምተኛበት አካባቢ ከእንትን ጋር የተያያዘ ነው ማለት ምግብ ቤታቸው ሌላ مستودع የሚባል አለ፣ ለብቻው የተቀመጠ ነው ማለት ነው። እንደዚህ ፍሪጅ ምናምን የሚቀመጥበት። ከዛ ደግሞ የኔ መኝታ ቤት ደግሞ ከታች ነው ማለት ነው። የሆነ በልምሸብ የሚባል አለ እና ብቻዬን ነው የምተኛ እኔ ለራሴ ማለት ነው። በፊት ሴት ልጆች ጋር ነበር የምተኛ እና ህጻናቶች እየረበሹኝ ስለሆነ ለብቻዬ ነው የምተኛ። እሱ ደግሞ በልምሸብ ይባላል እና የተያያዘ ነው። ከዛ مكيف ኤን አጥፍቼ ምን ብዬ ወደ ስራ ከጨረስኩ በኋላ የተወሰነ ጊዜ ከቆዩ በኋላ እንዳለ ይሄ እንትኑ እንፋሎት እንፋሎት ሆኗል። እንዴ ምንድን ነው ምናምን ብዬ ሳይ ከዛ እንዳለ በቃ ፍን አድርጎታል። ከዛም በኋላ ልጆችን ቀሰቀስኳቸውና ከዛ ስቀሰቅሳቸው በቃ እንዳለ እየነደደ ነው ማለት ነው። በጣም ይሄ እሳት ሆኖ ምናምን ነገር። ዛሬ ማን ነው ቀን? እንጃ ማን ነው ዛሬ? ማርያም ነው፣ 21 ነች መሰለኝና እንደዚህ ሆኖ አየሁት ማለት ነው። እህቶቼ የእግዚአብሔር ድንቅ ስራ በዚህ እንትን አለ ማለት ነው። እኔ ተኝቼ እንደዚህ ነዶ ቢሆን ሰው አያየውም ምንም አያየውም ነበር። በጣም ኃይለኛ እንትን ይል ነበር። በእርግጥ እዚህ ቤት በጣም ተደጋግመዋል كهرب ምናምን እንደዚህ ሲነድ ያው ሙቀትም ስላለ ሁሉም مكيف ሁሉም በቃ እንትን ስለሚል power ኡ ስለሚበዛበት ይመስለኛል። እና በጣም ነው እፍን ያደረገ፣ በጣም ያስጠላል እውነቱን ለመናገር። ካሁን በፊትም እንደዚህ ማለት ተኝቼ እያለ مكيف ኤ እንትን ብሎ ነበረ፣ contact አድርጎ ያው كهرب ሲሸተኝ ነው ተነስቼ እንደገና ደግሞ ለልጆች ነግሬያቸው ምናምን ነገር ያጠፉት ማለት ነው። እና እህቶቼ ጸሎት አድርጉልኝ በሰላም እንትን እንድል እዚህ ሀገር እንድወጣ። በጣም ይከብዳል እውነቱን። እኔ كهرب አልወድም። እንደዚህ ኤሌክትሪክና እባብ ካየው ጉዴ ነው በቃ አልወድም። በተለይ እባብ ካየው በቃ እንደዚህ ቁጭ ብዬ ነው ማድረው ማለት ነው። እና በጣም መጥፎ ነው። በእርግጥ كهرب መጥፎ ነው እውነቱን ለመናገር የሚያውቅ ሰው ያውቀዋል። እና እህቶቼ ሁላችንም በተረፈ ስንተኛ ራሱ ከእንትን አለ ይሄ ከግርጊያ ከራሳችን ጋር ፊሽ አለ፣ እነሱን ራሱ ብናጠፋፋቸው ይመረጣል ማለት ነው። በእርግጥ እኔ ሰው ላለው እንጂ እኔ ራሱ የኔ ሞባይል እንትን እንዳለ እንደተሰካ ነው የሚያድር። በቃ ስነሳ ብቻ ነው የምነቅለው ማለት ነው። እነቅለዋለሁ ልና እንቅልፍ ይይዘኛል። ከዛ በዚያው ይቀራል ሳይነቀልና ከእንደዚህ አይነት ነገር ይጠብቀን እንጂ በጣም ከባድ ነው በእውነት እውነቱን ለመናገር እንደዚህ كهرب እኔ አልወድም። ኤሌክትሪክ ነገር እንደገና ይሄ እባብ ራሱ በስማም በጣም ነው የምፈራ። እባብ ስጠራ ስጠራና እህቶቼ በዚህ አልፍ ያለው ማለት ነው። በጣም እየተፈታተነኝ ነው። እኔ ለምን እንደሆነ አላውቅም። ከአሁን በፊትም ይሄ ብረት ድስት ይሄ ታውቁታላችሁ፣ ግድር ጥርጥ የሚባለውን ታውቁታላችሁ አይደለ? እሱ እንትን ብሎብኝ ፈንድቶብኝ በጣም ወደ 3 ጊዜ ምናምን የሚሆን ፈንድቷል። ግን እኔ ሰላም ነኝ እግዚአብሔር ይመስገን፣ ምንም የሆንኩት ነገር የለም። ግን ይፈታተነኛል ለምን እንደሆነ እኔ አላውቅም። በእውነት እንደዚህ ወይ ስለት ብር እንኳን ኖሮብኝ እሱን እኔ አላስቀመጥኩም። እውነቱን ለመናገር ያው ብዘገይም ብልም ወይ ምናልባት እሱ ከሆነ ግን እኔ ሰላም ነው የምተርፈው። ፈጣሪ በእናቴ ጸሎትም በሁሉም ቆሎ ቆርጥመው ጸሎት በሚያደርጉልን አባቶችና እናቶችን በገዳማት ላሉ በእነሱ ጸሎት እኛ ሰላም እንሆናለን እና ሰላም ሁኛለሁ ማለት ነው። ይህን ይመስላል እህቶቼ።
ያጋጠመኝ ላካፍላችሁ ብዬ ነው። በተረፈ ሁላችንም እስኪ ጥንቃቄ እናድርግ እና በጣም ይከብዳል እውነቱን ለመናገር። ስለነበረን ጊዜ አመሰግናለሁ። ሰላማችሁ ይብዛልኝ።